ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ረቡዕ የካቲት 16 2014 ከያዝንላችሁ ዜናዎች መካከል የምግብ እጥረት ባጋጠመው የትግራይ ክልል እንደ አረም የሚቆጠሩ ቅጠላቅጠሎችና ተክሎች ለተፈናቃዮች በመብልነት መቅረብ መጀመሩ ተነግሯል። በጉዳዩ ላይ ዝርዝር ይዘናል። ላለፉት ቀናት በረሃብ አድማ ላይ የቆዩ የኦነግ አመራሮችን በተመለከተ አዲስ ነገር ተሰምቷል፣ እናጋራችኋለን። የአሜሪካ መንግስት ባለፈው ሳምንት አምነስቲ ኢንተርናሽናል የህወሓት ታጣቂዎች በአማራ ክልል ፈጽመዋቸዋል የተባሉ ጥቃቶችን በተመለከተ ስላስነበበው ሪፖርት መግለጫ አውጥቷል። የአገሪቱ መንግስት ለትግራይ ጦርነት ተፋላሚ ኃይሎች መልእክት ሰዷል። በመንግስት ኦነግ ሸኔ ተብሎ የሚጠራው ታጣቂ ቡድን በጉጂ ዞን አራት ወረዳዎችን ተቆጣጥሯል እየተባለ ይገኛል። ያሰናዳነዋል። በሌላ በኩል ለቀድሞ ብሔራዊ መረጃና ደህንነት ቢሮ ሰራተኞች የተሰጠው ዋስትና አዲስ ውሳኔ ተላልፎበታል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የምግብ እጥረት ባጋጠመው የትግራይ ክልል እንደ አረም የሚቆጠሩ ቅጠላቅጠሎችና ተክሎች ለተፈናቃዮች በመብልነት መቅረብ መጀመሩ ተዘገበ። የምግብ እጥረት ባጋጠመው የትግራይ ክልል እንደ አረም የሚቆጠሩ ተክሎችና ቅጠላቅጠሎች ለተፈናቃዮች ለመብልነት መቅረብ መጀመሩን የዘገበው የአሜሪካ ድምፅ ነው። የአሜሪካ ድምፅ በመቀሌ ከተማ ምድረገነት በተሰኘ የተፈናቃዮች ማዕከል በአካባቢው ቀድሞ እንደ አረም የሚቆጠሩ ነበር የተባሉ ተክሎችን ተፈናቃዮች እንዴት እንደሚዘጋጅ የሚያሳይ ተንቀሳቃሽ ምስል ይዞ ወጥቷል። በስፍራው አዘገጃጀቱን ሲያሳዩ የታዩት ወይዘሮ ጸጋ ገብረ ኪዳን በአሁኑ ጊዜ ምግብ የሚሆን መድኃኒት በሁሉም በኩል ተዘግቶብናል ያሉ ሲሆን ያለው አማራጭ አካባቢ ያፈራውን ሰርተን ሕይወቱን አድኖ ይህን ጊዜ መወጣት መሆኑን ተናግረዋል። ወይዘሮ ጸጋ ምግብ ይዘጋጅባቸዋል ያሏቸው በለስ፣ አማረንትስና ሞሪንጋ ናቸው። ከነዚህ መካከል በመቀላቀል በበለስ አምባሻ፣ እንጀራና ቂጣ እንደሚሰራ የጠቆሙ ሲሆን ወጥም በተመሳሳይ ይሰራበታል ሲሉ ገልጸዋል። አማረንትስ የተሰኘውን በመጠቀም እንዲሁ ወጥና ቂጣ ተደርጎ ይሰራል ብለዋል። ወይዘሮ መርስኤ ታዱሽ የተባሉ እነዚህ ቅጠላቅጠሎችና ተክሎች ሰዎች ለምግብነት እንዲጠቀሙት የማስተማር ስራ የሚሰሩ ሴትም በአሁኑ ጊዜ በትግራይ ያለውን ረሃብ ለመከላከል እነዚህን ቅጠላቅጠሎች መጠቀም ጥሩ መሆኑን ገልጸዋል። ጥሩ ጠቀሜታ ስላላቸው በቀጣይም ለምግብነት ልንጠቀምባቸው ይገባል ሲሉ ተደምጠዋል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት በርካታ ሺዎችን ሲቀጥ በሚሊዮን የሚቆጠሩ ዜጎችን ለረሃብ እንዲሁም በማፈናቀል መጠነ ሰፊ ሰብአዊ ቀውስ ማስከተሉ ይታወቃል። የአሜሪካ መንግስት የህወሓት ታጣቂዎች በአማራ ክልል ፈጽመዋቸዋል የተባሉ ጥቃቶች አሳሳቢ መሆናቸውን ገለጸ። የአሜሪካ መንግስት የህወሓት ታጣቂዎች በአማራ ክልል ፈጽመዋቸዋል የተባሉ ጥቃቶች አሳሳቢ መሆናቸውን በውጭ ጉዳይ መስሪያ ቤት በኩል ባወጣው መግለጫ አስታውቋል። የአሜሪካ መንግስት መግለጫ አምነስቲ ኢንተርናሽናል ባለፈው ሳምንት የህወሓት ኃይሎች በአማራ ክልል ከጦር ወንጀሎች ጋር የሚተካከል ድርጊት ፈጽመዋል የሚል ሪፖርት ማውጣቱን ተከትሎ የመጣ ነው። የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ አምነስቲ በሪፖርቱ ከህወሓት ጋር ግንኙነት ያላቸው ተዋጊዎች ጾታን መሰረት ያደረጉ ጥቃቶችን ጨምሮ ፈጽሟቸዋል የተባሉት በደሎች እጅጉን አሳስቦኛል ነው ያለው። የአሜሪካ መንግስት በጦርነቱ ተሳታፊ የሆኑ አካላት በሙሉ በሲቪል ሰዎች ላይ የሚያደርሱትን የሰብአዊ መብት ጥሰት እንዲያቆሙ የጠየቀ ሲሆን የባይደን አስተዳደር ተፈጽመዋል የተባሉ በደሎች ተመርምረው ጥፋተኞች ተጠያቂ መሆን አለባቸው የሚል ጽኑ አቋም እንዳለውም ገልጸዋል። በእስር ቤት በረሃብ አድማ ላይ የነበሩ የኦነግ አመራር አባላት አድማውን ማቆማቸው ተነገረ። በእስር ቤት በረሃብ አድማ ላይ የነበሩ የኦሮሞ ነጻነት ግንባር ወይም ኦነግ አመራር አባላት አድማውን ማቆማቸው ተነግሯል። ፓርቲያቸው ኦነግ የካቲት 3 2014 ባወጣው መግለጫ ከገላን እስር ቤት ወደ ቡራዩ ከተላለፉት ከፍተኛ አመራሮቹ መካከል አቶ ሚካኤል ቦረን፣ ኬኔሳ አያና፣ ዳዊት አብደታ፣ ለሚ ቤኛ፣ ገዳ ገቢሳና በቴ ኡርጌሳ የረሃብ አድማ መጀመራቸውን ገልጾ ነበር። ነገር ግን እነዚህ ታሳሪዎች በአሁኑ ጊዜ በአገር ሽማግሌዎች ልመና ግሉኮስ መውሰዳቸውን ከሽማግሌዎች ውስጥ የሆኑት የመጫና ቱለማ ማደራጃ ማህበር ፕሬዚዳንት አቶ ድርቢ ደምሴ ለአሜሪካ ድምፅ ተናግረዋል። እነዚህ የኦነግ አመራሮች በብዙ ልመና ግሉኮስ መውሰዳቸውን የገለጹት አቶ ድርቢ፣ ሆኖም ከታሳሪዎች መካከል በተለይ አቶ በቴ ኡርጌሳ በሆስፒታል የሕክምና እርዳታ እንደሚያስፈልጋቸው ጠቁመዋል። በእስር ቤት የረሃብ አድማ ሲያደርጉ የቆዩት የኦነግ አባላት ለአድማው ምክንያት ያደረጉት ፍርድ ቤት ከለቀቃቸው 6 ወራት ቢያልፍም አሁንም በእስር ላይ እንደሚገኙ በመጥቀስ የፍርድ ቤት ውሳኔ እንዲከበር በማለት ነው። ከታሳሪዎቹ መካከል የሆነው የአቶ ለሚ ቤኛ ወንድም አቶ ፍራኦል ቤኛ በበኩሉ ታሳሪዎቹ የረሃብ አድማ ከመጀመራቸው በፊት መንግስት የምግብ አቅርቦት ማቋረጡን ተናግሯል። ለታሳሪዎቹ ለምግብ ተቆራጭ ይደረግላቸው የነበረው በቀን 20 ብር እንደነበርም አመልክቷል። የኦነግ አመራሮች ያቀረቡትን ቅሬታና የረሃብ አድማውን በተመለከተ ከኦሮሚያ ክልል አመራሮችና ፖሊስ በኩል የተሰጠ ምላሽ የለም።
ለቀድሞ የብሔራዊ መረጃና ደህንነት ቢሮ ሰራተኞች የተሰጠው ዋስትና በፌዴራል ጠቅላይ ፍርድ ቤት ተሻረ። የፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት ለቀድሞ የብሔራዊ መረጃና ደህንነት ቢሮ 22 ሰራተኞች የተሰጠውን ዋስትና ሽሮታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ጉዳዮች ወንጀል ችሎት ጥር 19 በዋለው ችሎት የቀድሞ የብሔራዊ መረጃና ደህንነት ቢሮ ምክትል ዳይሬክተር አቶ ያሬድ ዘሪሁንና የተቋሙ የጸረ ሽብር ጉዳዮች መምሪያ ኃላፊ አቶ ተስፋዬ ኡርጌን ጨምሮ 22 ተከሳሾች እንዲከላከሉ በተባሉበት አንቀጽ 30 ሺህ ብር ዋስ አስይዘው ጉዳያቸውን በውጭ ሆነው እንዲከታተሉ ዋስትና ፈቅዶ ነበር። መዝገቡን የመረመረው ይግባኝ ሰሚ ችሎቱ በዛሬው ቀጠሮ የስር ፍርድ ቤት ውሳኔን በመሻር በሁለት አብላጫ ድምፅ በአንድ ዳኛ ልዩነት ተከሳሾቹ ከነበራቸው ስልጣን አንጻር በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 67 መሰረት የሀገሪቱን ነባራዊ ሁኔታን አንጻር በዋስ ቢወጡ ግዴታቸውን አክብረው ላይቀርቡ ይችላሉ የሚለውን ግምት በመያዝና ተደራራቢ ክስ የቀረበባቸውና ቅጣቱን በመስጋት ቢወጡ ተመልሰው ላይመጡ ይችላሉ የሚል ግምት በመያዝ ጭምር ዋስትናውን መሻሩን ችሎቱ በጽህፈት ቤት በኩል ገልጸዋል። ተከሳሾቹ ባሉበት ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ውሳኔ ሰጥተዋል መባሉንም ከችሎት ዘጋቢዋ ታሪክ አዱኛ ተመልክተናል። ኦነግ ሸኔ በጉጂ ዞን አራት ወረዳዎችን ተቆጣጥሯል ተባለ። በኦሮሚያ ክልል በጉጂ ዞን ከሚገኙ 18 ወረዳዎች ውስጥ አራቱ በኦነግ ሸኔ ቁጥጥር ስር መሆናቸውን የገለጹት ነዋሪዎች ናቸው። ሪፖርተር ጋዜጣ ይዞት በወጣው ዘገባ በዞኑ ከሚገኙት ውስጥ የዋደራ ወረዳ ገጠራማ ቀበሌዎች ጎሮዶላ፣ ጎሜ አልደሎ፣ ሰባ ቦሮ ወረዳዎች መንግስት ኦነግ ሸኔ በሚለውና ራሱን የኦሮሞ ነጻነት ጦር ሲል በሚጠራው ታጣቂ ኃይል ቁጥጥር ስር እንደሚገኙ ነዋሪዎቹ ገልጸዋል። ጋዜጣው ስማቸውን የጠቀሰው የአዶላ ወዩ ከተማ ነዋሪ በአዶላ ሬዴ ወረዳ አቡሎ ሩኬሳ፣ አቡሎ ኡዶቱና ሂርቦሬ በርኮ ወይም ዘንባባ የገጠር ቀበሌዎች ላይ የኦነግ ሸኔ እንቅስቃሴ አይሏል። በዞኑ በ2009 ከተመሰረተችው ጉሜ ደሎና ከነገሌ ከተማ ውጪ የሚገኙት ገጠራማ ቦታዎች ለደህንነት አስጊ መሆናቸውን ነዋሪው አስረድተዋል። ታጣቂ ቡድኑ በተቆጣጠራቸው አካባቢዎች ግድያ፣ ዘረፋና እገታ የሚያደርጉ መሆናቸውን የገለጹት የከተማው ነዋሪ ታጣቂዎቹ እገታ ሲያደርጉ የሚጠይቁት ገንዘብ የቤተሰቡን አቅም አጥንተው መሆኑን አስረድተዋል። በአዶላ ሬዴና በአካባቢዋ ማለትም አብሎ ሩኬሳና አቡሎ ዶታ አካባቢዎች የመንግስት መዋቅር እንደሌለም ገልጸዋል። መንግስት በኦነግ ሸኔ ላይ እርምጃ እየወሰደ መሆኑን የገለጹት ነዋሪው እርምጃው አጥጋቢ አለመሆኑንም ሳይገልጹ አላለፉም። የመከላከያ ኃይል፣ የፌዴራል ፖሊስና የክልሉ ልዩ ኃይል በእርምጃው እየተሳተፉ ቢሆንም ለኦፕሬሽን የሚሄዱበት ስፍራና የኦነግ ሸኔ ታጣቂዎች ያሉበት ቦታ የተለያዩ መሆናቸውን አስረድተዋል። የጉጂ ዞንን በመወከል የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ነጋሽ ቡላላ ለጋዜጣው እንደገለጹት ኦነግ ሸኔ ባለባቸው አካባቢዎች የሚኖሩ ሰዎች መኖሪያ ቤታቸውን ለቀው ወደ ከተማ እየተፈናቀሉ ይገኛሉ። በዞን ውስጥ 15 ወረዳዎች መኖራቸውን የገለጹት አቶ ነጋሽ ከእነዚህ ውስጥ አራቱ የጸጥታ ችግር ያለባቸው ናቸው ብለዋል። የፌዴራልና የክልል መንግስት ኦነግ ሸኔ የተቆጣጠራቸውን አካባቢዎች ለማስለቀቅ እርምጃ እየወሰዱ መሆናቸውንም አክለዋል። የጉጂ ዞን የመንግስት ኮሚኒኬሽን ኃላፊ አቶ ዮሐንስ ኦልኮ በበኩላቸው በዞኑ ያለው የጸጥታ ሁኔታ ከጊዜ ወደ ጊዜ እየተባባሰ መጥቷል ብለዋል። አቶ ዮሐንስ ጉሜ ኤልዳሎና ጎሮዳሎ ወረዳዎች በኦነግ ሸኔ ታጣቂዎች ቁጥጥር ስር እንደነበሩ፣ ነገር ግን ከጊዜ ወደ ጊዜ ኃይላቸውን እያደራጁ መስፋፋት መጀመራቸውን ጠቁመዋል። አሁን ባለው መረጃ በአምስት ወረዳዎች ውስጥ ኦነግ ሸኔ መኖሩን፣ ጉሜ ኤልዳሎ ወይም ሀርዳ መዴራ ከተማ በቁጥጥር ስር መዋሉንና የመንግስት መዋቅር እንደፈረሰም ገልጸዋል። ሊበን ወረዳ ከአንዳንድ ቀበሌዎች ውጭ የተቀሩት ቀበሌዎች በታጣቂ ቡድኑ እጅ መሆናቸውን፣ ጎሮዶላ ከተማ በመንግስት እጅ ቢሆንም የተቀሩት የገጠር ቀበሌዎች በሸኔ ቁጥጥር ስር ይገኛሉ ብለዋል። ጎሮዶላ ወይም ሀረቀሎ ከተማ፣ ቢታታ፣ ደራራና ገናሌ ከተሞች በመንግስት ቁጥጥር ስር ቢሆኑም የተቀሩት ቀበሌዎች ግን በኦነግ ሸኔ ቁጥጥር ስር መዋላቸውን ኃላፊው አስረድተዋል። የኮሚኒኬሽን ኃላፊው እንዳስረዱት አሁን ባለው መረጃ ታዳጊ ከተሞች በመንግስት መዋቅር ስር ቢሆኑም ከላይ የተጠቀሱት ገጠራማ ቀበሌዎች ኦነግ ሸኔ የተቆጣጠራቸው አካባቢዎች ናቸው። መንግስት በኦነግ ሸኔ ስር የሚገኙ አካባቢዎችን ለማስለቀቅ ከአንድ ወር በፊት እርምጃ መውሰድ መጀመሩን አቶ ዮሐንስ ተናግረዋል። የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይል፣ መደበኛ ፖሊስና ሚሊሻ በጋራ በመሆን ኦነግ ሸኔን ለማጥፋት እየሰሩ ይገኛሉም ብለዋል። እና አቶ አብዲ መሐመድ ወይም አብዲ ኢሌ ፍርድ ቤት ረዥም ቀጠሮ እንዲሰጣቸው ጠየቁ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ጉዳያቸው እየታየ የሚገኘው የቀድሞ የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ ወይም አብዲ ኢሌን በዋናነት የያዘው መዝገብ ተከሳሾች ፍርድ ቤት ረዥም ቀጠሮ እንዲሰጣቸው ጠይቀዋል። ተከሳሾቹ ረዥም ቀጠሮ የጠየቁት የስነ ልቦና ጉዳት ስለደረሰብን ምስክር የመስማት ፍላጎት የለንም በማለት ነው። የመዝገቡ 11 ተከሳሾች ከሌሎች የተለየ ወንጀል ሳንሰራ ሌሎች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም በማለት ሁለት ቀጠሮ ከችሎት መቅረታቸው አይዘነጋም። ይህንንም ተከትሎ አቃቤ ሕግ ተከሳሾቹ ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ችሎቱን ጠይቆ የነበረ ቢሆንም በዛሬው ቀጠሮ ሁሉም ተከሳሾች ፍርድ ቤት ቀርበዋል። ተከሳሾቹ በዛሬው ቀጠሮ ቢገኙም የስነ ልቦና ጉዳት እንደደረሰባቸውና ባሉበት ሁኔታ ምስክር የመስማት ፍላጎት እንደሌላቸው በመግለጽ ረዥም ቀጠሮ እንዲሰጣቸው ጠይቀዋል። ከሳሽ አቃቤ ሕግ በበኩሉ ጥያቄያቸው ከሕግ አንጻር አሳማኝ ባይሆንም ረዥም ቀጠሮ ቢሰጣቸው እንደማይቃወም አስረድቷል። በዚሁ መሰረት ፍርድ ቤቱ በተከሳሾቹ ላይ ቀሪ የአቃቤ ሕግ ምስክሮችን ለመስማት ለመጋቢት 19 ተለዋጭ ቀጠሮ መስጠቱን ከችሎት ጉዳዮች ዘጋቢዋ ታሪክ አዱኛ ተመልክተናል። የሩሲያ ፓርላማ የአገሪቱ ጦር ከሩሲያ ውጭ እንዲሰማራ ፈቀደ። የሩሲያ ምክር ቤት ፕሬዝዳንት ቭላዲሚር ፑቲን የአገሪቱን ጦር ከሩሲያ ድንበር ውጭ እንዲያሰማሩ የሚያስችላቸውን ውሳኔ ማሳለፉ ተነግሯል። የአገሪቱ ምክር ቤት ውሳኔውን ያሳለፈው የሩሲያ ጦር በምስራቅ ዩክሬን የሚገኙ ተገንጣይ ግዛቶችን እንዲደግፉ መሆኑን የአገሪቱ መገናኛ ብዙሃን ዘገባ ያመለክታል። የሩሲያ ጦር ከአገሪቱ ውጭ እንዲሰማሩ የሚጠይቀውን የውሳኔ ሀሳብ ያለምንም ተቃውሞና ድምፀ ተአቅቦ በ153 የምክር ቤቱ አባላት ድጋፍ አጽድቆታል። በፕሬዝዳንት ቭላዲሚር ፑቲን ጠያቂነት በተካሄደው የምክር ቤቱ ስብሰባ ላይ ተገኝተው ማብራሪያ የሰጡት የሩሲያ ምክትል የመከላከያ ሚኒስትር ኒኮላይ ፓንኮቭ ከዩክሬን ጋር የሚደረግ ድርድር ቆሟል ብለዋል። የዩክሬን ባለስልጣናት የግጭትና ደም አፋሳሽ መንገድን መርጠዋል ያሉት ኒኮላይ ሌላ ምንም አማራጭ ሊሰጡን አልቻሉም ሲሉም ተናግረዋል። ወደ ዩክሬን ተገንጣይ ግዛቶች ድንበር ከፍተኛ የጦር ተሽከርካሪዎች እየተጠጉ መሆኑን ያነሱት ምክትል ሚኒስትሩ ኔቶም ዩክሬንን ከፍተኛ የሆነ መሳሪያ ማስታጠቁን ገልጸዋል። የሩሲያ ጦር ወደ ሁለቱም ተገንጣይ የምስራቅ ዩክሬን ግዛት ውስጥ እንዲገባ የሚያስችል ስምምነት በፕሬዚዳንት ፑቲንና በአስገንጣይ ኃይሎች መካከል መፈረሙ ይታወሳል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ73 ሳንቲም ተገዝቶ በ51 ብር ከ76 ሳንቲም ሲሸጥ ውሏል። አንድ ዩሮ በ57 ብር ከ62 ሲገዛ በ58 ብር ከ77 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ65 ብር ከ73 ሳንቲም ተገዝቶ በ67 ብር ከ04 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ50 ሳንቲም መሸጫው ደግሞ 12 ብር ከ75 ሳንቲም ነበር። የሳውዲ ሪያል 12 ብር ከ23 ሳንቲም ተገዝቶ በ12 ብር ከ48 ሳንቲም ተሽጧል። የኩዌት ዲናር መግዣው 160 ብር ከ03 ሳንቲም መሸጫው ደግሞ 163 ብር ከ23 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።